ጓደኞች አብረው አደግ ናቸው። አንዳቸው ለአንዳቸው ሚዜ የሆኑ ናቸው። አንዱ ግን የተሻለ የኑሮ ደረጃ ላይ ወይም ስራው የተሳካ ሆኖ ጥሩ ገንዘብ ይዟል። ሌላኛው ደግሞ ትንሽ የስራ መበላሸት ገጠመውና የተወሰኑ 100,000 ብሮች ወይም በዛ ሀገር ገንዘብ ለመበደር እዛ ጓደኛው ጋር ይሄዳል። ጓደኛ ናቸው፣ አብሮ አደግ ናቸው።
ረጅሙን ታሪክ አሳልፈዋል በህይወታቸው።
ችግር የለም። ግን እኔ ባለቤቴ ጋር አንድ ላይ ስለሆነ የምንሰራው የምሰጥህን ገንዘብ እሷን ማሳመን አለብኝ። እሷን ለማሳመን የቤት ካርታህን እንደ ሸጥክልኝ እንፈራረም። 400,000 500,000 ሊሆን ይችላል። Okay፣ ችግር የለም። ይሄ ያው ችግሩን ለመፍታት ነው። ጓደኛው ነው፣ ያምነዋል። ፈረመለት። ግዢ ተፈጸመ። ግዢና ሽያጩ ተከናወነ። ከወራት በኋላ ስራውን ሰርቶ ብድሩን ለመመለስ ይዞ ይመጣል። የምን ገንዘብ ነው አሉ። ብድር ልመልስ። የምን ብድር? ተገበያየን እኮ። ወላሂ ወላሂ ይህ በእኛ በሙስሊሞች ውስጥ የሚሆን ነው። ወላሂ ወላሂ ያኛው ሰውዬ ስትሮክ ወዲያውኑ paralyzed ሆኖ ወደቀ።
ቤቱን ይሸጣል።
በተለያየ መንገድ ለመነው፣ አልሆነም። ወደ ፍርድ ቤት ሄደ፣ ጉዳዩ የሚያስኬድ አልሆነም። መጨረሻ ላይ ቤቱን ሸጠበት፣ እዛው እሱ ባለበት። የገዛው ሰው አያውቅም። እኔ ከፍያለሁ ውጣልኝ አለው። ወጣ። ሰዎች አሰባስበው የሆነ ቤት ተከራይተው አስቀመጡት። የሚገባ የሚወጣው በሰው ነው፣ የሚጸዳዳው በሰው ነው። መጨረሻ አጀሉ ደርሶ ወደ አኼራ ሊሄድ ሲል ውስያ ጽፎ እችን ውስያ እገሌ ጋ ወደ መቃብር ከመሄዴ በፊት እሱ ሱቅ ላይ በር ላይ አስቀምጡኝና ጀናዛውን አስቀምጣችሁ እችን ወረቀት ስጧት አለ።
ስጡት ለሰውየው፣
ለሱ ስጡ። ሰው ተሰብስቧል። ወደ መቃብር ከመሄዳቸው በፊት እሱ ጋር ወስዶ አስቀመጡ። ምንድን ነው ይሄ? የጓደኛ የገሌ ጀናዛ ነው እና ምን ላድርግ እኔ ምን ብላችሁ ነው ያመጣችሁ እዚህ? አይ ውስያ ትልቅ ልጁ ነበረ፣ ታላቅ ማለት ነው ልጅ አባቴ ውስያ አለ እንካ ደብዳቤ አለው። ደብዳቤው ሲነበብ ምንድን ነው የሚለው? እኔም ቤቱን ትቼው ወደ አኼራ ሄጃለሁ። አንተም አቅም ስላለ ኃይል ስላለ ጉልበትህን ተመክተህ ቀምተኸኛል። ኃያል ከሆነው አላህ ፊት እንገናኛለን። ሰላም ሁን፣ እኔ ወደማይቀርበት ሀገር ሄጃለሁ ይላል። ከዛ በኋላ ሰውየው ባነነ፣ ጉድ ሆንኩ አለ። ሰው ሁሉ አወቀብኝ አለ። ምናልባት ያሳሰበው ያ ሊሆን ይችላል። ምክንያቱም ቀባሪ በሙሉ እዛው አብሮ ሄዷል ጀናዛው ጋር። ልጆቹን የተሻለ ቤት ልግዛላችሁ ብሎ ምን ብሎ ቢለምናቸው አባታችን ያልወሰደውን እኛ እንወስደው፣ ምን ብለን እንቀበልህ አንተን? አልኢዕቲሳም ቢላህ ወቢሐብሊላህ የሰው ልጅ ከክፉነት የሚጠብቀው ብቻ። ሰው እያለው የሌለውን ጓደኛውን ቤቱን በዛ መልኩ መንጠቅ በጣም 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 አሳዛኝ።